እኮ ሳምሪ ምን እንደምል ማርያምን።
ብቻ በቃ ስሜቴን ተረዳኝ። በቃ በጣም ነው የወደድኩት።
እሺ እንደዚህ አይደለም ሳምሪ፣ እኔ አሁን ይሄን ነገር ይሄ ነው።
አንድ ጥያቄ ልጠይቅህ ደግሞ እፈልጋለሁ።
ምንድን ነው?
ፍቅረኛ አለህ?
ሳምሪ፣ እኔ በዚህ ሰዓት
ማለት
ፍቅረኛ የለኝም፣ ፍቅረኛ የለኝም። ግን ፍቅረኛ የለኝም ማለት አሁን ዝግጁ ነኝ ማለት ግን አይደለም።
ይዞ የመጣ ወደዚህ ማለት ላወራም አልነበረም እኔ።
አይ እኔ ሳምሪ ስልክ ያላነሳሁበት ምክንያት ሁሉንም ሰው ነው። ስራዬ በጣም ያጨናንቃል። ሌላ ስልክ ሳምሪ የምርሽን ነው እንዴ?
የምሬን ነው።
እ ኪያ ያለኝ የምርሽን ነው? ባኝ እኮ ሳምሪ ምን እንደምል ማርያምን።
ብቻ በቃ ስሜቴን ተረዳኝ። በቃ በጣም ነው የወደድኩት።
እሺ እንደዚህ አይደለም ሳምሪ፣ እኔ አሁን ይሄን ነገር ይሄ ነው።
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ሳምንቱ እንዴት ነው? ያው እኛ ጋር እግዚአብሔር ይመስገን በከፊልም በምንም ይሁን እግዚአብሔር ይመስገን አሪፍ ነው። ደህና ናችሁልና እንዴት ናችሁ የእኛ ውድ ቤተሰቦች? ዛሬ በሌላ ቪዲዮ ተገናኝተናል። ቤተሰቦቻችን በሚያሳዝን የሚሆን በሚያስቅ ግራ ነው የገባን። ብቻ በጣም የሆነ ማለት የሆነ ብቻ ደብሮናልም አዝነናልም። ያልገጠምነው ያላሰብነው ነገር ነው ዛሬ የተከሰተው።
ናችሁ? እኔ በጣም ደህና ነኝ። አው በጣም ጠፍቻለሁ። እስቲ ኪዬ ቤተሰቦችን ሰላም ይበልና እናወራለን።
ሰላም ሰላም፣ የኛ ቤተሰቦች፣ የምናከብራችሁ የምንወዳችሁ የኛ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኛ ጋር ፈጣሪ ይመስገን እኛ በጣም ደህና ነን። ሁሉ ሰላም ነው። እናንተ እንዴት ናችሁ? ሳምሪ።
እና ቤተሰቦች ከቡቼ ጋር ዛሬ ተገናኝተን ነበረ። ቡቼ ግዴታ ወደ ቪዲዮ መምጣት አለብሽ ብሎኝ ነው ይዞኝ የመጣው። እና ቡቼ እንደነገርኩክ ያው ቅድም አውርተናል አይደለ?
አዎ እኔም ማለት ደንግጫለሁ። ያው
ቡቼ ቅድም እንዳወራ ነው ነግሬሃለሁ። እንደገና ደግሞ ስልክም እያነሳልኝ አይደለም። ኪያ አንተ ጋም ደውያለሁ ነግሬሃለሁ ያለውን ነገር። እና ያው እንደምታውቀው እዩም በጣም በጣም ነው የወደድኩት። ከቪዲዮም ደግሞ የጠፋሁት ሰሞኑን ለዛ ነው። ስደውሉልኝ ምናምን በቃ ተደጋጋሚ ደውለክ ምናምን ያው በር ላይ ስላገኘልከኝ ነው ቅድም ያለውን ነገር ነግሬክ በቃ አብርተኸኝ ይዘኸኝ የመጣኸው። ግን በቃ ማይሆን ነገር ነው። ምክንያቱም ለሱ ብነግረውም ማለት ይከብዳል። ገብቶሃል? እንደሚከብደው አውቃለሁ። ስልክም እያነሳልኝ አይደለም ምናምን ያው ብቻ እኔ ግራ ገብቶኛል በጣም እኔ እንጃ ያለሁበት ሁኔታ።
ሳምሪ ሳስቆምሽ፣ አሁን አንቺ መጀመሪያ አንቺ አሁን ነግረሽዋል ወይ ይሄን ነገር? እሱ በምን ሊረዳ ይችላል? ማለት የተገናኛችሁት አንደኛ ነገር የሰፈርሽ ልጅ ነው።
ገብቶኛል። እሱን ደግሞ አሁን ለምሳሌ የተቀራረብ ነው በ normal ማለት የመጣሁበት ቪዲዮ ታውቃለህ። አሁን ደግሞ እሱን ደግሞ እንደዚህ ብለው ምላሹ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። አሁን ደግሞ ጭራሽ ደግሞ ያን ምላሽ እንትን ብዬ መጎዳት ስለማልፈልግ ነው። ገብቶሃል?
አዎ ግን ቢሆንም አንደኛ ነገር ያው
አውቀው ጥሩ ምላሽ አይሰጠኝም ብዬ ነው። ገብቶሃል አይደል?
እኔ እኮ ስልሽ አብዛኛው ጊዜ ሳምሪ ታለች ምናምን በቪዲዮም ጠፍታለች ምናምን ስለው አይ የሆነ ስራ አልተመቻትም ምናምን ነገር ነው የሚለኝ እሱ ራሱ ማለት ነው። ያው እኔ ደግሞ ያወቅኩት ነገርም የለም አሁን ስትነግሪኝ ስሜትሽም ማለት ነው። ግን ማለት እንዴት ሊፈጠር ቻለ? አሁን ከእሱ ጋር አንደኛ ነገር የሰፈርሽ ልጅ ነው፣ ያው ታውቂዋለሽ፣ አብራችሁን ያደጋችሁት ምናምን ብዙ ነገር አሳልፋችኋል። ግን ድንገት ይሄ ነገር እንዴት ሊከሰት ቻለ?
አይ እኔም ከራሴ ጋር አስቤያለሁ። እንዴ ምን አይነት ነገር እያሰብኩ ነው? ምንድን ነው ማለት ምንድን ነው የማስበው ምናምን እያልኩ ብዙ ጊዜ ከራሴ ጋር ከእናንተም ጋር በተራራቅን ሰዓት በጣም ከራሴ ጋር እያወራሁ ነበረ ምናምን ምናምን በቃ ምንም ነገር እንትን ስላላልኩ ስደውሉልኝ ምናምን አላነሳም ነበር እና እስቲ ራሴን ላዳምጥ ምናምን ስል ለዛ ነው የጠፋሁትም። ከራሴም ጋር አውርቻለሁ ገብቶሃል። ግን አልቻልኩም። በቃ ማለት እኔ እንጃ የመውደድ ስሜት አይነት ነገር ስለሱ የማስበው ነገር ምናምን ዝም ብዬ ነው እየደወልኩ ያለሁት ልዩ ጋር ማለት ነው። እና አልቻልኩም። ለዛ ነው ቅድም ራሱ ዝም ብለህ ስጠይቀኝ ነው እንጂ መናገርም አልፈልግም። ምክንያቱም ምላሹም እናንተም ደግሞ በእንዚህ አይነት ነገር ላጠብቁኝ ትችላላችሁ። ገብቶሃል አዩ ቡቼ እና ለዛ ነው እና ግራ ሲገባኝ ነው እንሂድ ምናምን ብለህ ይዘኸኝ ስለመጣክ ነው እንጂ መናገርም አልፈልግም። እኔ አሁን በተገናኘው ቁጥር እሱንም አብሬ ቪዲዮ በሰራው ቁጥር በቃ ስሜቴ ጥሩ አልነበረም።
እኮ አሁን ሳምሪ ስልሽ አሁን እኔም ኪዬም እኮ ልንረዳሽ ይችላል ስሜትሽም ማለት ነው።
ግን ኢዩኤል እንደዚህ አይነት ሰው አይደለም ማለት ብዙ ሴቶች ይቀርቡታል፣ ግን በዛ angle እሱ አያስበውም። በስራ ነው እንጂ በእንደዚህ አይነት angle እንደዚህ አይነት ነገር እንደዚህ አይነት ልጅ አይደለም። አሁን ምን ብለን ነው ስኛ ለሱ የምንነግረው? ምን ብለን ነው ስታስቢው? አሁን አንቺ ኢዩኤል እንደዚህ ከሴት ጋር ምንም አይነት እንደዚህ relation የሌለው ልጅ ነው ሲጀመር መጀመሪያ ማለት ነው። ግን አሁን ድንገት አንቺ እንደዚህ ማለት ገብቶኛል፣ ውስጥሽ ላይ ያለው ነገር ነው። እስካሁን ተጎድተሽ ሊሆን ይችላል ስሜትሽ ሳትናገሪ። ለምን ብዙ ቪዲዮ ሰርታችኋል፣ የሆነ አንዳንድ ቪዲዮ ሰርታችኋል ከዚህ በፊት ማለት ነው። ግን ቢሆንም አሁን እንዴት ነው አንቺ እሱን እንትን ልትይው የምትችይው? አሁን እንዴት ነው እሷ የምናናገረው?
እሱ እኮ ነው ግራ የገባኝ። እና ኪዬም እንደነገርኩህ ነው፣ ኪያዬ አውቃለሁ እንደሚከብደው፣ ለእሱም በጣም እንደሚከብደው ላያስበው ላይ ይችላል አውቃለሁ እኮ፣ ግን በቃ ምንም ማድረግ አልችልም። ማለት አለመናገር አልችልም። እንደዚህ አይነት ስሜት ገብቶሃል አይደለ?
ያው
በዛ ደግሞ ያው አልናገርም እላለሁ። አንዳንዴ ደግሞ ስሜቴንም ማውጣት እፈልጋለሁ። ደግሞ ነግሬው እሱ ማለት ማይሆን ምላሽ አለ አይደለ? አንዳንዴ የባሰ ሌላ ነገር ውስጥ መግባት ስለማልፈልግ አሁንም ያለሁበት ሁኔታ እኔ ስለማቅ እልና በቃ ለዛ ነው አሁን ወጣ ገባ ውስጥ ነኝ ከራሴ ጋር ማለት ነው። እና አሁን ራሱ የሆነ ትንሽ እየቀለለኝ ነው ከእናንተ ጋር ሳወራ ገብቶሃል። ምን ላድርግ?
ማለት አንደኛ ነገር ከቪዲዮ በመጥፋትሽ ራሱ እኛ በጣም ነው የደበረን ያ በመጀመሪያ። ግን አሁን እንደዚህ አይነት ስሜት መሆኑን ደግሞ እኛ አላወቅንም ሁላችንም ማለት ነው። እና ምንድን ነው አሁን እኛ ኢዩኤል ባህሪው በጣም ስልሽ እንደዚህ አይነት ነገር ላይ ብዙም አይደለም፣ ስራ ይሰራል እንጂ ማለት ከሴት ጋር አይቼው አላውቅም። ግልጹ ስነግርሽ ማለት እንደዚህ ግንኙነት ግን ምን እንደሚል ያው
ያው ለምን ተወደደም
ደውለንለት የሚሰማውን ነገር መጥቶም ቢሆን እዚህ ግልጹ የምታወሩበትን መንገድ እንፈጥራለን። ግን በመሀል ስልሽ አሁን ሳምሪ ማለት ብዙ ነገር አሳልፈናል ሰፈር ላይ፣ ግን እዚህ ጋር መጥቶ ምን ቢፈጠር ምናምን ነገር ያው risk ኡን እንዴት እናድርግ? አሁን አንቺን እዚህ ጋር ቢያስቀይምሽ ወይ ደግሞ ምን አይነት ነገር ነው ላንቺ የሚሰማሽ?
እኮ እሱን እኮ ነው የፈራሁት ታውቃለህ።
አስበሽዋል?
እና እሱን ነው ምላሹን ፈርቼ ነው እንጂ አለመናገርን እንትን ብዬ አይደለም።
እኮ አሁን ስልሽ
ገብቶሃል? ስደውልም ልነግረው ነው በቃ ያለውን ነገር ምናምን ልነግረው ስልክ አነሳ ምናምን።
አዎ እኮ አሁን እሱ መጥቶ እዚህ ጋር ሌላ ነገር በቃ ተናዶ ሌላ ነገር ቢያወራ ራሱ አሁን ከኛ ጋር ያለሽን ነገር please የፈለገ ነገር እሱ ቢናገርሽ ማለት ነው እንድትቀጥይ እንጂ የምንፈልገው ወደኋላ የምትይበት ነገር አንፈልግም። እዛ ጋር የፈለገውን ነገር ማለት ይችላል እሱ ማለት ነው። ግን በአንድ ሰው የተነሳ እሱም ደግሞ ያው ይመለሳል የሆነ ሰዓት ያው መሆን ያለበትን ነገር ይሆናል። ግን መረጋጋት እንትን አለብሽ በዛ ሰዓት የተፈጠረው ነገር ላይ ማለት ነው። እና ያንን እንድታደርጊልን ቃል ትገቢልናለሽ። ግን ከእሱ ጋር ያለውን ነገር ያው ሁለታችሁ ታወራላችሁ፣ እኛ ሀሳብ መስጠት ካለብን ሀሳብ እንሰጣለን። እኔ አሁን በጣም የተሰማኝ የምር እኔ እንደዚህ ፍቅር እኔ ስላየሁት ነው by the way ፍቅር ከባድ ነው።
በጣም ከባድ ነው። በጣም ማለት
ኧረ በጣም ነው የማይቼዋለሁ ፍቅር።
ፍቅር እኔ አይቼዋለሁ በጣም።
እና ለእኔ ደግሞ ለምን እንደከበደኝ አላውቅም። ማለት እንደዚህ ነው ወይ ስሜቱ እስከምል ድረስ ማለት ነው። ከሁሉም ሰው ከጓደኞችም ከሁሉም ነው የራኩት ታውቃለህ። ማለት ከበደኝ አላውቅም።
አንቺ እንደውም ፍቅር የያዘሽ ከቅርብሽ ሰው ነው። እኔ ራሱ ያው ላገኘው ከማልችለው ሰው ነው ከዚህ የያዘኝ።
ቢያንስ ሳምሪ ምን እርግጠኛ ትሆናለች መሰለ፣ ያው ኢዩኤል መቼም መጥፎ የሆነ አስተሳሰብ ስለሷ ምንም ሆነ ምንም በሰፈርም ስታየው normal አብሮ አደግም በሚለው አንድ ሰፈር አንድ አካባቢ ስላለን ቢያንስ በሱ እርግጠኛ ነች።
ግን አንቺ
አይደለም አንተ ማታገኘውን ሰው ቀርቶ አዎ እሱን እኮ ነው አይደለም።
አፍቅሬ ታስታውሳለህ? ያ ነገር
አዎ ትረዱኛላችሁ በትንሹ
ኧረ እኔ ያው እኔ ተጎድቼ ስለነበር ከዚህ ትረዳሻለሁ። ግን
እና ደግሞ አሁን እኮ ግራ የገባኝ ብነግረውም ቢያቅስ እሱ ምን አይነት ምላሽ ይሰጠኛል? እሱስ ጋር ያለውን ስሜት አናውቅም አይደለ? በእርግጥ ላያስበኝም ሊያስበኝም ይችላል።
ይችላል።
እሱ
እሱም በእግዚአብሔር ነው የሚያውቀው።
ግን እኔ ጋር ያለው ስሜት ይሄ ነው። በቃ እኔ ምንም ማለት እኔ እንጃ የሆነ አይነት ስሜት ውስጥ ነኝ አሁን ላይ።
አሁን ግን ቪዲዮ ከሰራችሁ ጀምሮ ነው አንቺ ፍቅር ሊያዝሽ ያለው ወይስ እንዴት ነው? ግራ
በቃ ባሰብኝ። አሁን ከሱ ጋር ቀን በቀን ምናምን እንገናኛለን ነበር ሰሞኑ በዛ ቪዲዮ በምንሰራ ሰዓት እናንተ ምናምን አብረን ነው የምንውለው ምናምን ይሁን አለ ማለት በጣም ደስ የሚል ልጅ ነው እዩ። በጣም የሚወደድ ልጅ ታውቃለህ። ይሁን አብረህም ስትውል ምናምን ስትላመድ የሚመጣ ስሜት አለ አይደለ? በቃ በዛ በዛ ምናምን።
እሺ አሁን ኪያ ምን ትላለህ? ስለ እንደውለትና የሚለውን ነገር ነገር ሰምተን ያው
ብቻ የሆነ ነገር በሉኝ እኔ
አዎ እንደዛ ይሻላል።
ከመጣልንም መጣልን።
ግን ሳምሪ ቃል እንድትገቢልን የምንፈልገው ነገር ያው ምንም ሆነ ምንም መልሱ እንግዲህ ምንም ሊያስቀይምሽም የፈለገ ብዙ ቡቼም እንዳለው ብዙ ነገር ሊያደርግ ይችላል። ግን ያንን ነገር ኃላፊነቱን የምትወስጂ አይነት ነገር ከሆነ ያው እዩ
እንደዛ ቃል አልገባም። ምክንያቱም አሁን ያለሁበትም ስሜት እኔ ነኝ የማውቀው ብቻዬን ነው። ያም ማለት ትረዱኛላችሁ።
በትንሹ ቡቼም ትረዳኛለህ። የባሰ ደግሞ ማይሆን አይነት ነገር ከሰጠኝ ለእናንተ ደግሞ ከእናንተ ጋር ቀጥላለሁ ወይ ከእናንተ ጋር የሆነ ነገር ብዬ አሁን ቃል የምገባበት ጊዜ አይደለም።
እሱን ቃል መግባት አለብሽ።
ከዛም በኋላ እኔ እንጃ አልችልም።
በዚህ ግንኙነት አሁን ከኛ ጋር
ወይ ደግሞ እኛ እሱን ወይ አንጥራዋ ታዲያ ካለበለዚያ
እኔ እንጃ ማለት
ከኛ ጋር መራራቅ ከሚመጣ
ቃል ማትገቢልን ከሆነ አንጥራዋ ታዲያ የምትገቢ
ግራ ገባኝ እኮ አሁን ታውቃለህ።
ልክ ነሽ፣ ይከብዳል እዛ ጋር ያለው ውሳኔ ግን ቢሆንም አሁን እኛ እሱን ስጠራው አይደል አንቺን ሊያስቀይምሽም ላያስቀይምሽም ይችላል። በውሳኔ ሊቀበልም ላይቀበልም ይችላል።
እኮ ከዛም በኋላ ያለው ስሜት እኔ አላውቅም። አሁን ያለውበት ስሜት ታውቃለህ።
እኛ ደግሞ
የባሰ ደግሞ እሱ አስቀይሞኝ የሆነ ነገር
አንቺ ደግሞ መለያየት ስለማንፈልግ ነው።
አዎ ጓደኝነታችን ደግሞ ብዙ ነገር
እሺ በቃ እሺ ልሞክር እችላለሁ፣ ወይም ልሞክርላችሁ እችላለሁ፣ ልሞክር እችላለሁ ባለውበት ስሜት
በጣም እንትን ይከብዳል። ፍቅር አይደለም ለሴት ልጅ በጣም ከባድ ነው።
በጣም
ግን የተቻለን ነገር የሆነ እንነግረዋለን።
እና እንደዚህም እንድመጠረከኝ ብቻ እንተነካ አይደለ እንጂ እኔ ደውዬልሽ ምናምን ሳይሆን
ይገባኛል። ስትጠፊ በቃ ግራ እኔማ ብዙ ነገር አጫውተሽኛል።
ለዛ ደግሞ ያለውን ነገር እንደውም አሁን ምንም አላወራውም። ኪያ ራሱ ቅድም ከብቼ ጋር እያወራው ነበርና ሁሉን ነገር ቅድም ብያለሁና ብቻ ግራ ገብቶኛል አሁን ላይ።
ያው ሳምሪኛ የቻልነውን እንግዲህ እናደርጋለን፣ ግን የኛም ጓደኝነት ታሳቢ ውስጥ በገባ መልኩ ነው ነገሩን እንትን ማለት ያለብን ይመስለኛል። እና ጉቼ ምን ትላለህ? ደውለንለት እንጥራው።
አሁን ደውለትና ያለበት ቦታ ቅርብም ከሆነ ሩቅም ከሆነ የሚመጣበትን መንገድ እንፈጥርና እንደውልለትና
አይደለም ብቻ ወይም እናንተ ደውሉለትና አውሩትና ልምጣ እንጂ አይሆንም እንደዚህ ይከብደኛል። እኔ ያለውን ነገር እናንተ አውሩትና ቀድማችሁ
እሺ፣ ጠራሻለሁ።
ከዛ ደውልልኝ። እዚህ አካባቢ ነኝ።
እሺ ሳምሪ። እና ቤተሰቦች ያው እሷ ሄዳለች። እንደውለትና ልክ እሱ ሲመጣ maybe ያለውን ነገር እንነግረውና እንደሚሆነው እናደርጋለን።
አዎ ቤተሰቦቻችን ውጪ ግን የሆነ የማይሆን ነገር እንዳይፈጠር እንግዲህ
ምን ታዲያ
የተሻለ ነገር።
ኧረ ጥራ ጥራ ጥራ። Hello ያ አማን ነው፣ እንዴት ነሽ? አለሁልሽ። ኧረ የት ነሽ? ጠፍተሻል። የት ሰፈር ነው? እሺ እዛው አካባቢ ከሆንክ አንዴ ቶሎ ና ሴራና ለ normal ነው አይደል? እዛው እጠብቃለሁ። እሺ ቶሎ ነው። እሺ ያው መቻል ነው።
መጣወለ
እዩ ሊያፍራል ነው እንደዚህ አይነት ነገር በጣም ነው የሚሸመው። ከስራ ውጭ እንደዚህ አይነት ነገር አያውቅም።
ስለሌለ ግን የሚገርምህ በእህትነት በጣም እንደሚወዳት እርግጠኛ መሆኗ
ለዛ ስለሆነ ነው እንትን እንዳይል። እኔ ግን ብቻ ይከብዳል። የሆነ ኢዩኤል እንደዚህ አይነት ፍቅር ምናምን ጭዌ ምናምን አያውቅም ማለት ፍቅር ስለ ፍቅር ምናምን አያውቅም እሱ ልጅ ስለ ስራ በስራ መንገድ ምናምን እንጂ
ይከብዳል። አሁን ማዘን ያለብን ለሳምሪ ነው።
ለሳምሪ ነው ያው ለሳምሪ ነው።
እኔም
እና እስቲ ያው የሚለውን ነገር ፈጣሪ ሁለቱንም አንድ ላይ የሚያገናኝበት ነገር ቢኖር ደስ
አይ አይ
ምንድን ነው የምትጠሩት?
አማን ነው።
እንዴት ነው?
ሰላም።
ምን እሺ፣
የሆነ ነገር ፈልገን ነበር የሆነ ጉዳይ ነገር ነበር።
ካሜራ አለ ደግሞ።
አዎ ካሜራ አለ።
አንተ ካሜራ ይዘህ አትጥራኝ ሳልዘጋጅ አላልኩም እንዴ?
ኧረ ድንገት ነው። እኛም ኬፍ ቤተሰብ
ሰላም
ሰላም ቤተሰብ ገብቼ ወይስ የኔ ቤተሰብ?
ሁላችን ናቸው። ይኸውላችሁ
እሺ ቤተሰብ እንዴት ናችሁ? ሰላም ናችሁ? ክበሩ። እንግዳ አድርጎ አምጥቶ
እና ምን ታውቃለህ፣ አንዴ ስለ ከሳምሪ ጋር ቪዲዮ ከሰራች ቆይታችኋል አዩ እኮ እና የሆነ በቃ አሁን ከኛ ጋር ነበረች። እኛው ስለ እንትኑ ማውራት አንፈልግም፣ ስለ አሁን ስላለው case ነገር ብቻ እንድታወሩ ነው። አንድ ነገር እሷን ጠራትና ለምን ዋናው የፈለኩበት ምክንያት ከእሷ ጋር እንድታወራ ነው።
ሳምሪ ጋር
ሳምሪ እዚያው አካባቢ ነች። እንደመጣ ንገሩኝና እኔ ላወራው ፈልጋለሁ ስላለችኝ ሁለታችሁ እንድታወሩ ነበር። አሁን እንደዚህ ብለን ለማውራት ለቤተሰብ እኛ ማለት ለአንተም ብታወሩ ይሻላል።
ያው ብታወሩ ይሻላል።
ከየት ተገኘች ደግሞ
እኮ አዎ፣ እሱን ነገርም በዛው ታወራላችሁ። እኛ እኔ ልጥራት።
እሺ ምንም አውርታችሁ እንትን ብትሉ ይሻላል
እኮ ምንድን ነው የምናወራው?
ለምን ጠፋሽ
የጠፋችበት ነው ማውራት።
ለቤተሰብ እንትን ለማለት ስለሆነ
ምንድን ነው ይሄ?
ኧረ የሆነ በጣም የሚጨንቅም የሚከብድም ነገር ነው።
ምን እሺ፣ ምንድን ነው አቡ ሚስጥር ምናምን አታርግብኝ፣
ሚስጥር ምናምን ሳይሆን የሳምሪ ማለት የሳምሪ የጓደኝነት ግንኙነቱን ወደ ሌላ አቅጣጫ ሄዷል። እዩ
ማለት
እንግዲህ ይሄን ያህል እንትን ካልኩ እሷ መታ ብትነግርህም የተሻለ ነው። ግን ወደ በቃ ወደ ሌላ አቅጣጫ ሄዷል እኮ ወደ ሌላ አቅጣጫ ሄዷል ማለት እኮ ለዛ እኮ ነው ወደ ሌላ አቅጣጫ ሄዷል።
አንተ አልነግረኝም እንዴ? ምንድን ነው የምትደብቀኝ? ከሁለቱም አንተ ትቀርበኛለህ። ወደ ሌላ አቅጣጫ ማለት
ሳምሪ በጣም ወድሃለች እና በጣም በአንተ ምክንያት በቃ የምር ታማለች ምናምን እና እኔ በጣም ግራ ገብቶኛል።
ኧረ አቀልድ።
እሷንም ማጣት አሁን ይከብዳል። አንተ ጋርም ያለውን ደግሞ ሰዓት አሁን ሁሉንም ነገር ስለማውቅ፣ አዎ እውነቴን ነው።
የምርህን ነው የምታወራኝ? ኧረ በስመ አብ።
ሁላ ደብሯት ነው አንተ ጋር ስንደውልና የምትቀየደችው እና እንዴት እንደሆነ አላውቅም። እኔ ፍቅር ነው እንግዲህ ምን
እሺ አሁን ምንድን ነው እኔ ምንድን ነው የማደርገው?
እንጃ እስኪ ከእሷ
ወይ እንዴት ነሽ?
አለ አለ።
አለሽ ግን አማን ነው
እናንተ አውሩና ማለት ብታወሩ ወይስ እሷ ጋር እንድታወሩ ይሆን
እ ከማን ጋር?
ቢያወሩ
አንዳንድ ነገር ያለውን ነገር ስለ እኛ ስለሰማን እናንተ እንድታወሩ ፈልገን ነው።
ለምን
እዩ አንዴ እንመጣለን።
አይ ችግር የለም። ኧረ ኑ እዚህ ነው፣ ችግር የለም፣ ችግር የለም።
እናንተ ብትሆኑ እኮ ችግር የለም እዚህ፣ ምክንያቱም ያው እናንተ የማታውቁት ነገር የለም ቅድም እንደነገርኳችሁ ማለት ነው።
እዚህ ነው።
እና
አይ ለሁለት ሲል ትንሽ ናቸው።
ያለውን ነገር እንዲህ ማለት የሚታረም ነገር የሆነ ማለት ያለውን ነገር
አይ ባትሄዱም ችግር የለም።
እሱማ ልክ ነህ።
እሺ በቃ እዚህ ጋር ጠብቁኝ፣ እኔ አወራታለሁ።
እንድታውቁ ብዬ ነው። ናሽ
ችግር የለም።
አይሻልም?
ነይ እስኪ ሳሚ ተቀመጭ።
ውይ እንዴት ነው?
አለሁልሽ። ጠፋሽ።
አለው ስልክ አታነሳም፣ ጠፋህ
ስልክ ስራ ነኝ እኮ ከነቡቼ ጋር እራሱ እየተገናኘሁ አይደለም። በጣም ስራ በዝቶብኛል።
እና ያው በጣም ጠፋክ።
ለዛ ነው።
እንግዲህ ያው ማለት ከበደኝ ምን እንደምልክ ራሱ ነው። ከእነሱ ጋር አውርቼ ነበር፣ ከነ ኪያና ቡቼ ጋር ተገናኝቼ ቀድሜ አውርቼ ነበር እና ያው የሆነ ነገር የጀመሩልክ መሰለኝ አይደል? ማለት እመነው፣ አይ እመነው ማለት እኔ ከበደኝ አሁን ራሱ ሳወራክ ብቻ እየከበደኝ ነው በጣም እና
እኔ ኪያን አላምንም ማለት አላመንኩትም። Okay ሳምሪ የምርሽን ነው እንዴ?
የምሬ ነው።
እ ኪያ ያለኝ የምርሽን ነው?
አዎ የምሩን ነው በጣም እና ከበደኝ አሁን ራሱ እውነት በጣም ፈራው። ምን ብዬ እንደምነግርክ ራሱ ኪያ እንደነገረክ እንደዛ ነው እና አልቻልኩም። ብዙ ብዙ ነገር ተፈጥሯል ሰሞኑን ከእናንተ ጋርም እየተገናኙ አይደለም ምናምን ነገር አይደል ስልክ ሳነስ
አረ ሳምሪ እኔ አሁን ዝግጁ ባልሆንኩበት ሰዓት ታውቂያለሽ ከስራ እና
ብቻ እኔ እንጃ ውሳኔው ያንተ ነው። ብቻ ከኔ ይውጣ ማለት ላወራም አልነበረም ቡቼ ነው በር ላይ አግኝቶ ምናምን ስልክ አታነሺም ጠፍተሻል፣ ቪዲዮ ላይም ምናምን ከኛም ጠፍተሻል ምናምን ሲለኝ ያወራንና ይዞ የመጣ ወደዚህ ማለት ላወራም አልነበረም እኔ
አይ እኔ ሳምሪ ስልክ ያላነሳሁበት ምክንያት ሁሉንም ሰው ነው። ስራዬ በጣም ያጨናንቃል። ሌላ ስልክ አለ፣ የቢሮ ስልክ።
እኮ እሱማ አውቃለሁ።
አዎ ሌላ ስልክ ስላለ በዛ ስልክ ነው ስራ የምሰራው እንጂ ላለማንሳት ፈልጌ አይደለም። እኔ በጣም እንደ እህቴ ማይሽ በቃ ሰፈር ውስጥ እንደ እህቴ ማይሽ ትንሽ እና ጭራሽ ይሄንን ነገር ስትነግሪኝ አስደነገጥሽኝ። ማለት እንደዚህ አይነት ነገር እንዲፈጠር አልፈልግም ነበረ።
ይከብዳል እኮ ማለት ይከብዳል። ላታስበኝ ትችላለህ እንደዛ፣ ግን እኔ ጋር ደግሞ ያ ስሜት መጣ ማለት ዝም ማለትም አልቻልኩም። ገብቶሃል? መናገርም ደግሞ አልፈለኩም። ምክንያቱም የባሰ ደግሞ ምላሽ ሊከብደኝ ይችላል። ገብቶሃል? አንተ ላይም ደግሞ አልፈርድም። አሁን የሆነ ነገር ብትለኝም አልፈርድም። ይህ ስሜት እኔ ጋር ብቻ ነው እና ነግሬህ ራሱ በቃ አንድ የሆነ ነገር ቢሆን ይሻለኛል። ግን አንድ ጥያቄ ልጠይቅህ ደግሞ እፈልጋለሁ።
ምንድን ነው
ፍቅረኛ አለህ?
ሳምሪ፣ እኔ በዚህ ሰዓት
ማለት ንገረኝ።
ፍቅረኛ የለኝም፣ ፍቅረኛ የለኝም። ግን ፍቅረኛ የለኝም ማለት አሁን ዝግጁ ነኝ ማለት ግን አይደለም። እኔ አሁን ዝግጁ አይደለም፣ ገና ስራ አዲስ ነው የጀመርኩት። በቃ እንደዚህ አይነት ህይወት ውስጥ መግባት አልፈልግም። ገብቼ ደግሞ አውቃለሁ ከዚህ በፊት ጥሩ አልነበረም እና ዝግጁ ስሆን ብጀምር ይሻላል ብዬ ነው። አሁን እኔ እንጃ ብቻ እንዴት እንደሆነ አላውቅም ሳምሪ።
ብቻ እኔ እንጃ እኔ እየከበደኝ ነው እዩ ማለት ላታስበኝ ትችላለህ እንደዛ ምናምን፣ ግን እኔ ጋር ደግሞ ያለው ስሜት እንደዛ ነው። በቃ ምንም ማለት ከማንም ጋር እየተገናኘሁ አይደለም፣ ጓደኞቼንም እያገኘሁ አይደለም። ማለት የባሰ እየተጎዳሁ ነው ዝም ብዬ እና አሁንም እነ እዩ እነ ኪያ ነው አውርቻቸው ምናምን በቃ አውሪውና ያው እንትን ላይዘጋጅበትም ላያስብም ምናምን ማለት እነሱም ስለደነገጡ የእነሱን ደግሞ ድንጋጤ አይቼ አንተ ደግሞ ምን አይነት ምላሽ እንደምትሰጠኝ ራሴ ራሱ እያሰብኩት ነበር ቅድም ማለት ነው።
እኔ አሁን ግራ ገባኝ እኮ ሳምሪ ምን እንደምል ማርያምን።
እና ብቻ በቃ ስሜቴን ተረዳኝ። በቃ በጣም ነው የወደድኩት፣ በጣም ነው የምወደው።
እሺ እንደዚህ አይደለም ሳምሪ። እኔ አሁን ይሄን ነገር ይሄ ነው ብዬ ልልሽ አልችልም። ያልተዘጋጀሁበትን ነገር ነው የነገርሽኝ። በዚህ ሰዓት ዛሬ ይሄን መልስ ልሰጥሽ አልችልም። እና በዛ ላይ ቪዲዮ ላይ ነው ይሄ ነገር በስነ ስርዓት እኔና አንቺ ከካሜራ ውጪ እናወራለን።
ያው
አዎ
ብቻ ግን እኔ እንጃ እዩ ብትረዳኝ ደስ ይለኛል።
እ
በስሱ ራሱ እኔ እንጃ ብትረዳኝ።
አይ አሁን ሳምሪ ይኸውልሽ፣ አሁን ምን እንዳለ ታውቂያለሽ? እኔ በጣም ምንም አፌ ሁላ ተያይዟል። ምን ማድረግ እንዳለብኝ አላውቅም።
ይገባኛል እኮ።
ጨንቆኛል እና ገብቶኛል።
ይገባኛል፣ ግን ተረዳኝ በቃ።
ወይም እኔ ልሂድ እስቲ ቆይ ላስብበት።
እንደው ጥላኸኝ ባትሄድ ደስ ይለኛል።
አይደለም አንቺም ሂጂ ሳምሪ፣ እሺ በይ።
ጥላኸኝ አትሂድ።
በቪዲዮ እንደዚህ ማውራት የለብንም እና አይ ጥዬሽ ልሄድ ፈልጌ ምናምን ሳይሆን በቃ እኔ ጨንቆኛል ሳምሪ፣ ይሄን ነገር ማዳመጥ
ደስ ይለኛል ግን ማለት
አይደለም ሳምሪ፣ እኔ ልሂድ።
እዩ ኧረ በእናትህ ና እንዴ prank ነው። መድኃኒዓለም ማርያም prank ነው። እግዚአብሔር ኧረ በማርያም እዩ አንዴ ና በእግዚአብሔር ኧረ እዩ ኧረ በማርያም ሳምሪ ኧረ በማርያም ና ማርያም ነሽ ተረጋጋ በእግዚአብሔር። እኔ ባለፈው እንዳይሰራ ና ቦጭ አዝኗል የምር።
ቤተሰብ
እሺ ይቅርታ አድርግልን። ኧረ ይቅርታ አድርግልን። እሺ በማርያም ሳምሪ ኧረ በእግዚአብሔር ኧረ እዩ በማርያም በማርያም ኧረ በእግዚአብሔር ይቅርታ ጋር
ማርያም በጣም አንዴ ልቀመጥ።
እንዳይመታኝ።
ምን አይነት prank ነው ያደረገው?
ኧረ እሺ ተረጋጋ።
ኢየሱስ
የሚገርም prank።
ፍቅር ላይ ምናምን
አስደነገጣሽ። ማውራት አልችልም።
እና ተሳክቶልናል ግን ወይስ ችላበታለች ባይዘው በጣም
ደንግጧል እኮ በጣም።
ማውራው ነገር እስኪጠፋኝ ድረስ ሳምሪ።
ቤተሰቦቻችን ይሄን prank እንዴት እንዳያችሁልን አዎ comment
እንዳያችሁት ላይ
እንግዲህ እንጠብቃለን።
ልቤን ንካው።
ኧረ አቀለች
ግን በጣም የሚከብድ ነገር ነው። አይ ጓደኝነት አሁን ወደ
በጣም ይመታል እንዴ ልብ ልቡ በጣም ይመታል።
መናገር ራሱ እንዴት እንደሚከብድ እኔ ራሱ
አንቺ ግን የምር እሺ ብዬት ቢሆን እኔም ወድጃት ቢሆን
እሱ
እሱ ነገር ነው።
ይከብዳል ታውቃለህ።
አስበዋል ግን እንደዛ ቢሆን
ልብ ራሱ በጣም እየመታ ነው። እግዚአብሔር ምንድን ነው?
ኧረ ሰው
ኧረ ተረጋጋ በቃ።
ደግሞ ሌላ ነገር ነው።
እናንተ ከሄዳችሁ
የምር ቤተሰብ በጣም ፊቱ ቀልቷል ምናምን የምር በቃ እኔ ምን አንተ እንደዛ
ምን አለ ግን እኛ ከሄድን በኋላ
ጭራሽ የሱ ስሜት አይቼ ራሱ እንዴት እንደሆነ በጣም
እና ቤተሰቦች ይሄን prank እንትን
ያው አልጠበቅም።
ቤተሰብ እንግዲህ ይሄንን ምላሽ ወይኔ ደንግጫለሁ። ታውቃለህ ምን እንደማወራው ላላውቅም።
ምላሹን እንግዲህ ዛቻውን
እኔ ፍቅር ምናምን አላውቅም። ንጹህ ልብ ያለኝ ልጅ ነኝ። ለዛ ነው ቤተሰብ እንጂ አንቺ አፍቅሬሽ ቢሆን እኮ አስበዋል። ግን prank ነው ብትለኝ እንዴት እንደምጎዳ
ፊቱ ራሱ ቀልቷል። ይልጅ ኧረ ማውራት አልቻለም እና
ማውራት ራሱ አልቻለም እንጂ
ቻው።
ቻው በቃ።
ቻው ቻው።
ኧረ እዩ ኧረ ተው።
እና ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው እናመሰግናለን።
አዎ ክበሩልን።
ክበሩልን።